በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዘዲ ቀበሌ በደረሰው ድንገተኛ የመሬት መንሸራተት አደጋ በሰው ሕይወትና አካል ላይ እንዲሁም በንብረት ላይ ጉዳት ደርሷል። የአዲስ አበባ ከተማ አስተዳደርም አደጋው ካጋጠመበት ጊዜ አንስቶ አስቸኳይ ድጋፍ ለማድረግ የሚያስችል ኮሚቴ አቋቁሞ ወደ ስራ የገባ ሲሆን የመጀመሪያ ዙር የአስቸኳይ ጊዜ ድጋፍም ወደ ስፍራው ልኳል። የከተማ አስተዳደሩ በአደጋው ጥልቅ ሐዘን ተሰምቶታል ያሉት ከንቲባ አዳነች አቤቤ በአደጋው ሕይወታቸውን ላጡ ዜጎች ቤተሰቦችም መጽናናትን ተመኝተዋል። የከተማ አስተዳደሩ በአይነትና በገንዘብ 45 ሚሊዮን ብር የሚያወጣ ድጋፍ ወደ ስፍራው መላኩንም ነው ከንቲባ አዳነች ያስታወቁት።
በጎፋ ሕዝብ የደረሰው አደጋ እጅግ በጣም አዝነናል። በአደጋው ምክንያት ሕይወታቸው ያለፈ ወገኖቻችን እግዚአብሔር ነፍሳቸውን በገነት ያኑርልን። በአደጋው ምክንያት የተጎዱ ቤተሰቦች፣ ወዳጆች እንዲሁም በአጠቃላይ የአካባቢው ማህበረሰብ መጽናናትን እንመኛለን። ሁላችንም በጣም አዝነናል። ጉዳቱ ሀገራዊ ነው። ስለዚህ ለሞተው መቼም በዚህ ሁኔታ የተለየ ነገር ማድረግ ባንችልም ለተረፉት፣ ለተጎዱት መተባበር አለብንና ሀዘናችንንም ለመግለጽ የደረሰው ጉዳትም የሁላችንም ጉዳት መሆኑን ለመግለጽ የመጀመሪያ እርዳታ እየላክን ያለ ነው። የመጀመሪያ ዙር እርዳታ የምግብ ቁሳቁስ፣ በተለይ ለህፃናት አልሚ ምግብ፣ የሕክምና ቁሳቁስ በጉዳት ውስጥ ላለፉ ወገኖች ሊደርስ የሚችል አንድ አዲስ አምቡላንስ፣ በተመሳሳይ ሁኔታ ደግሞ ፍራሽ፣ ድንኳኖች፣ የተለያዩ መጠቀሚያ መገልገያ እቃዎችና አልባሳት ናቸው። እንዲሁም በተጨማሪ በከተማ አስተዳደራችን 25 ሚሊዮን ብር ከዚህ ከቁሳቁሱ በተጨማሪ ወስነናል። በጥቅሉ ዛሬ እየላክን ያለነው ወደ 45 ሚሊዮን የሚገመት ቁሳቁስና በገንዘብ ነው።
ኢትዮጵያውያን እንደዚህ አይነት መሰል አደጋዎች ሲያጋጥሙ የመረዳዳት ባህል አላቸው ያሉት ከንቲባ አዳነች አቤቤ የከተማ አስተዳደሩም በአደጋው ጉዳት የደረሰባቸውን ዜጎች መልሶ እስከሚቋቋሙ ድረስ ድጋፍ ማድረጉን እንደሚቀጥልም ነው የተናገሩት።
ኢትዮጵያውያን እንደዚህ አይነት ችግር በሚደርስበት ሰዓት በጣም ይተባበራሉ። ወገን ወገንን ይረዳል፣ ያዝናል፣ ካለው ያካፍላል። ስለዚህ በከተማ አስተዳደራችንም ኮሚቴ አቋቁመናል። ይህንን እርዳታ የሚያስተባብር በተለይ በአይነት ለወገኖቻችን መድረስ ያለበትን ብዙዎች ከቤታቸው ስለተፈናቀሉ እጅግ በጣም አስደንጋጭ አደጋም ከመሆኑ አንጻር አለንላችሁ መባባል በጣም አስፈላጊ በመሆኑ የከተማችን ነዋሪዎች በየክፍለ ከተማው በአቋቋምነው ግብረ ኃይል በመጠቀም አስፈላጊውን ድጋፍ በተለይ ከክልሉ በሚገለጸው ማዕቀፍ መሰረት ድጋፉን በአስቸኳይ በፍጥነት እንድናደርስላቸው እላለሁኝ። ይሄ የመጀመሪያው ዙር ነው። እንደ ከተማ አስተዳደር እናስተባብራለን። በቅርብ ቀን ደግሞ ሁለተኛውን ዙር እንልክላቸዋለን። የተወሰኑ የከተማችን አመራሮችም በአካል ሄደው በቦታው ላይ ተገኝተው ጉዳቱን ተመልክተው ማጽናናት እንዲችሉ ወደዛው ልከናቸዋል። አይዟችሁ፣ አብረናችሁ ነው ያለን፣ ጉዳታችሁ ጉዳታችን ነው። እንግዲህ በሚቀጥለው ጊዜ እስከ ማቋቋም ድረስ ጉዳቱ ላይ የደረሰባቸው ወገኖቻችንን የምንደግፍ መሆኑን በዚህ አጋጣሚ መግለጽ እወዳለሁ።
በጎፋ ዞን ገዜ ጎፋ ወረዳ ለደረሰው የመሬት መንሸራተት አደጋ በአዲስ አበባ ከተማ ደረጃ ድጋፍ ለማሰባሰብ የተቋቋመው አብይ ኮሚቴ አስተባባሪ አቶ ማሾ ኦላና የከተማ አስተዳደሩ ለተጎጂዎች ድጋፍ ለማድረግ በየደረጃው የማስተባበርና ሀብት የማሰባሰብ ስራን እያከናወነ መሆኑን ተናግረዋል።
የአዲስ አበባ ከተማ አስተዳደር እንዲህ አይነት ተፈጥሯዊና ሰው ሰራሽ አደጋዎች ሲከሰቱ በተለያየ መልኩ እገዛ ሲያደርግ ነው የቆየው። ዛሬም በዚህ በደቡብ ኢትዮጵያ በጎፋ ዞን በተከሰተው ችግር መነሻ በማድረግ የከተማ አስተዳደሩ ቶሎ በመሰብሰብ ብዙ ውሳኔዎችን ወስኗል። አንደኛ በየደረጃ ያለውን አመራርን ለማንቀሳቀስና ባለሀብቱም የከተማ ነዋሪም የራሳቸውን ድርሻ እንዲወጡ ሰፊ ስራ እንዲሰራ በከተማ ደረጃ አብይ ኮሚቴ ተቋቁሞ ስራዎችን ጀምሯል።
እሱ ብቻ አይደለም። የከተማ አስተዳደሩ በ cash ለዚህ ችግር ሊሆን የሚችል፣ ለሰብአዊ ድጋፍ ሊሆን በሚችል መንገድ 25 ሚሊዮን ብር መድቧል። በቁሳቁስ ደግሞ በተለያየ መልክ የሚገለጸውን ለመድኃኒት፣ ለሕፃን ምግብ ነክ የሆኑ ጉዳዮች፣ ከጤና ጋር ተያያዥነት ያላቸው ጉዳዮችን በዛ መልኩ አደራጅቶ ፈጥኖ እንዲደርስላቸው በዚህ እንደሚታዩት ቶሎ እንዲደርስ ስራዎች ተሰርቷል ማለት ነው። ይሄ ብቻ አይደለም። ይሄ በፍጥነት እነሱ ጋር እንዲደርስ ተወስኖ ነው እንጂ በየክፍለ ከተማና በወረዳ ደረጃ ሰፊ ገንዘብም መሰባሰቡ ሂደት ተጀምሯል።
የአዲስ አበባ ከተማ አስተዳደር በመጀመሪያ ዙር የ25 ሚሊዮን ብር የገንዘብና 20 ሚሊዮን ብር የሚጠጋ ግምት ያለው የቁሳቁስ ድጋፍ ነው አደጋው ወደ ደረሰበት ስፍራ የላከው።